አለው፣ የወረዳ አለው፣ የቀበሌ አለው። ይሄ ኮማንድ ፖስት በየቦታው ተንቀሳቅሷል። ለምሳሌ በደቡብ ምስራቅ ዞን በስምንቱም ወረዳዎች ተንቀሳቅሰናል። አገረ ሰላም፣ ሳምሬ፣ ግጀት፣ አድጉዶም፣ ሔዋኔ፣ ዋጅራት፣ ይሄ ኩያ ዙሪያ በእነዚህ ተንቀሳቅሰን የጋራ ስራዎች ነው እየሰራን ያለ። እዚህ ክፍለ ከተማም የራሱ ኮማንድ ፖስት የክፍለ ከተማው የሰባቱም ክፍለ ከተማ ኮማንድ ፖስት አለው። ይሄ በጋራ እንገናኛለን። እነዚህም በጋራዎች ህዝባችን ወደ ነበረበት ቦታ እንዲመለስ ኮማንድ ፖስቱም ክልሉም የጸጥታ ኃይሉም ጥሩ ስራ እየሰራ ነው ያለ። እነዚህ ስራ በምንሰራበት ጊዜ አንዳንድ አሉባልታዎች ወሬዎች አሉ። ብዙ ጊዜ እኔ ደጋግሞ እዚህ ኮማንድ ፖስቱ ላይ ሆነን በተለይ በተለያዩ ወረዳዎች ላይ ይሄ ችግር ተፈጠረ፣ ይሄ ሆነ፣ ይሄ ሆነ ብለህ 100% ይነግሩሃል። በተግባር ስትሄድ ግን ምንም ነገር የምታገኘው ነገር የለም። ይሄ ለህዝባችን እዛው እያስረዳን ይሄ እንደዚህ እንደዚህ ተብሎ ተወርቶ የነበረው ይሄ ብለን በተጨባጭ አስረድተን ወሬዎች ሆን ብሎ እየተራጨና ህዝቡ ወደ ነበረበት እንዳይመለስ እንዳይረጋጋ የማድረግ፣ ከተማ ውስጥ ለምሳሌ እዚህ መቀሌ ላይ አንድ ሁኔታ ትንሽ ነገር ልትፈጠር ትችላለህ። አካብደህ በቃ ህዝቡ እስከ መሀል ሀገር ተደውሎ እንደዚህ ያለው ሁኔታ ተፈጠረ እንዴት ነው ትላለህ። አንተ በተግባር እዚህ ቦታ ላይ ሆኜ እኔ እዚህ ሆኜ እያየው ነው የሚደወለው ስልክ በጣም ከባድና ህዝቡን የሚያሸብር አይነት ሁኔታ ነው። ስለዚህ አሉባልታ ወሬዎች ይሄ እንደዚህ ሆነ፣ ይሄ እንደዚህ ሆነ፣ ይሄ እንደዚህ ሆነ እነዚህ አሉባልታ ወሬዎችን ተሎ ብለህ ህዝብህ ወደ ተረጋጋ ሁኔታ አሉባልታ ወሬ ውሸት እንደነበረ በተግባር ካሳየው ህዝቡ የሚመለስበት ሁኔታ እየተፈጠረ ነው ያለ። ስለዚህ አንድ ሁኔታ ሲፈጠር አካብደህ ህዝቡ እንዲረበሽ አይነት የማድረግ ሁኔታ እኔ በተግባር እዚህ ስላለው ሁኔታውን ሳየው መሀል ሀገር ያለም ሰው ሲደውል ሁኔታውን ስነግራቸው በተጨባጭ ውሸትና ህዝቡ እንዳይረጋጋ የማድረግ ሁኔታዎች አሉባልታ ወሬ ነው ያለው። ይሄ ደግሞ አሉባልታ ወሬ ህዝቡ ነገ እየተረዳው ወጣቱም እየተረዳው አጠቃላይ ያለው ሁኔታ እየተረዳ ሲሄድ ህዝቡ ወደ አንድ መተማመን የሚመጣበት መንገድ ስራዎች እየሰራ ነው ያለ።
ጥሩ። ምናልባት ህዝቡ ወይም ደግሞ ማህበረሰቡ ወደ ነበረበት ወደ ቀድሞ ሰላሙ እንዲመለስ የደቡብ ምስራቅ ኮማንድ ፖስት ምን ምን ስራዎችን እያከናወነ ነው ያለው? በተለይ ደግሞ በአካባቢው ሰላምን ከማስፈንና ጸጥታን ከማረጋገጥ አንጻር ምን እየተሰራ ነው ያለው የሚለውን እንመልከት።
እሱ የሰራ ነው የመጀመሪያ በተለይ ከሁለቱ ዞኖች የመጀመሪያው የደቡብ ምስራቅ ዞን ነው ኮማንድ ፖስት ተሎ የጀመረ። ይሄ ተሎ ጀምሮ ወደ ስራ ነው የገባ። ስራ የገባ እቅድ አቅደናል። እቅዱን ዞን አይተን ለወረዳዎች የቀበሌን ኮማንድ ፖስት በማደራጀት በስምንቱም ወረዳ ተንቀሳቅሰናል። ስንንቀሳቀስ ምንድን ነው የሰራናቸው ስራዎች? አንደኛ የመንግስት ሰራተኛ ቅድሚያ ወደ ስራ እንዲገባ፣ የመንግስት ሰራተኛም ቀድሞ ደሞዝ እንዲያገኝ፣ ወደ ስራ የገባን ተሎ ብለህ የመለየት ስራና payroll ኡን የማዘጋጀት ስራ። ሁለተኛ በዚህ በነበረው ጦርነት ተገዶም ይሁን ሳይገደድም የወጣ ሚኒሻ በሰላም ወደ ቦታው ወደ ቤተሰቡ ተመልሶ ከቤተሰቡ ጋር እንዲኖር በሀገር ሽማግሌ የሀገር ሽማግሌን አደራጅተህ የሀገር ሽማግሌ እንዲያመጧቸውና ከቤተሰባቸው ጋር እንዲቀላቀሉ የታጠቁት መሳሪያ በሰላም ለጸጥታ ኃይሉ እንዲሰጡ የማድረግ ስራ ነው። ፖሊስ ስራ እንዲጀምር፣ እነዚህ ተዘግተው የነበሩ መንገዶች እንዲከፈቱ፣ መብራት፣ ውሃ ህዝቡ እንዲያገኝ፣ ከዛ የአመራር የፖለቲካ አመራሩ የመከላከያ የኮማንድ ፖስቱ በጋራ ይሄድና ህዝብህን አግኝተህ የማረጋጋትና ህዝቡ ወደ ነበረበት እንዲመለስ የማድረግ የስምንቱም ወረዳዎች እየተንቀሳቀስክ እየሰራህ የቆየህበት ቢሆንም አንዳንድ ወረዳ ደግሞ የጸጥታ ችግር ያለባቸው ደግሞ እነሱ እዛው አካባቢ ባለው በአገር ሽማግሌም በዛው ራሳቸው በመረጡት እየተስተዳደሩ እንዲቆዩ ዞን የወረዳ ዞን ወረዳ አስተዳዳሪ የወረዳ የአገር ሽማግሌ እሱም በየወረዳው ደን አዋቅረን ስራ እንዲጀምሩ እያደረግንበት የመጣና ያለ። በአካባቢው የጸጥታ ኃይሉ ለነዚህ ለፖለቲካ አመራሮች ወደየወረዳው ሲሄዱ እጀባ የማድረግ፣ ሌላ እነዚህ የእርዳታ ሰጭ ድርጅቶች እነዚህ ብርም እህልም የሚሰጡ ስጋት ያለው ቀጠና ካለ ደግሞ መከላከያ አጅቦ እንዲሄድና በሰላም ሰጥተው በሰላም የሚመለሱበት ህዝቡ የሚገለገልበት ሁኔታ፣ ውሃ አካባቢው ከሌለ ደግሞ እዛ መከላከያም አንዳንድ ቦታ ላይ ውሃ በሌለበት በቦቲም ለህዝባችን የሚሰጥበት ሁኔታ እየተፈጠረ ህዝብና ሰራዊቱ የሚግባባበት በሰራዊቱም በህዝቡም ቅሬታ እንዳይኖር እዚህ ያለ ኮማንድ ፖስቱም የፖለቲካ አመራሩም እየሄደ አንዳንድ ስራዎችን እየሰራ በስምንቱ ወረዳዎች እየተንቀሳቀሰ የሚመጣበት ነው። እዚህ ከተማ አካባቢም በተለይ በዚህ በሰባቱ ክፍለ ከተማዎች አሉ ሌቦች አሉ። እነዚህ ሌቦችን ማታ በተለያየ ምክንያት በስውር ሲዘርፉ፣ በቢላዋ ሲያስፈራሩ፣ የተለያየ ነገር ሲያደርጉ እነሱን ይዘህ ለህግ የማቅረብ ሁኔታዎች የምናደርግበት ነው። የተሽከርካሪ ብዛት በተለይ በባጃጅ ላይ ብዙ የጸጥታ ችግር እንደሚያበላሹብን በዚህ እኛም እንደ ኮማንድ ፖስት እናውቀዋለን። ከስምንቱም ወረዳ አካባቢ በነበረው በጦርነቱ ምክንያት እነዚህ ሶስት እግራ መኪና እንትኖች ባጃጆች ወደዚህ ወደ መቀሌ ገብተው አብረው ተቀላቅለው እየሰሩ ነው ያሉ። ይሄ ደግሞ አንዳንዱ ጥሩ ያልሆነ ለባጃጅ ለገበያ ብቻ ሳይሆን ለተለያየ ወንጀል ለመፈጸም የሚንቀሳቀሱ አሉ። እነዚህም አንዳንዶች የምንይዛቸው አሉ። አሁንም በጥርጣሬ የምንከታተላቸው አሉ። እንደዚህ እንደዚህ አይነት ሁኔታ ደግሞ ህዝባችን ከጎናችን ሆኖ ጸጥታው የሚከበርበት መከላከያ የጸጥታ ኃይሉ ብቻ ሳይሆን ጸጥታውን የሚያስከብረው ህዝቡ ከኛ ጎን ሆኖ፣ ወጣቱ ከኛ ጎን ሆኖ ወንጀለኛን አጋልጦ የመስጠት፣ ችግር ካለ በወቅቱ ሪፖርት አድርጎ እኛ ወቅቱን እንድናስተካክል የምናደርግበት መንገድ ቢፈጠር ነው። የኛ የጸጥታ ኃይሉ ብቻ መሯሯጥ ሳይሆን ከህዝባችን ጎን ሆነን ህዝቡ ለኛ የሚያግዝበትና ህዝባችን ተረጋጋ ኑሮ የሚመለስበት መንገድ እንዲፈጠር ብዙ ስራዎች ነው እየሰራን የመጣን።
ምናልባት አጽንኦት ሊሰጡበት የሚችሉት ሀሳብ ካለ ኮሎኔል፣ በመጨረሻ ለማህበረሰቡ ወይም ለህዝቡ የምታስተላልፉት መልእክት ካለ እድል ልስጦት።
እንግዲህ በዚህ በመቀሌ ከተማ ውስጥ በገጠሩ ይሁንም በከተማው እነዚህ የኮማንድ ፖስቱን ስራ ስሰራ እኔ ለዚህ ለትግራይ ህዝብ በጣም ወደ 20 ዓመት ነው የቆየው። 20 ዓመት በመቆየት ህዝብን አውቀዋለሁ። የተለያዩ ህዝቦች የውሃም ይሁን የመንገድም ይሁን የተለያየ አንዳንድ ደስ የማይላቸው ካለ የተለያየ ሰላማዊ ሰልፍ አድርጎ መንግስትን የማስገደድ ሁኔታ አለ። የትግራይ ህዝብ ግን በዓል ሲሆን የተለያየ ሁኔታ ሲሆን ነው እንጂ ሰልፍ የሚያደርግ ይሄ ተጎዳው ይሄ ተበድያለሁ ብሎ ሰልፍ ሲያደርግ አይተው አታውቅም። ግን ተጠቅሞ አይደለም፣ በቃ ወይ ከሌላው ህዝብ የተጠቀመ ስለሆነ አይደለም። ይሄን ህዝብ አውቀዋለሁ። ገጠር ላይ ወርጃለሁ፣ እስከ ቀበሌ ወርጃለሁ። ከከብት ከፍየል ጋር የሚያድር ነው። ጫማ ያልቀየረ ህዝብ ነው። ይሄ ህዝብ ወደ ነበረበት ለመመለስ ስራ ልንሰራ ከሆነ የጸጥታ ኃይሉ ብቻ ሳይሆን የፖለቲካ አመራሩ እስከ ታይ ወርዶ ህዝቤ ምንድነው የተጎዳ፣ ምንድነው ማገዝ የሚገባኝ፣ ምንድነው የሚል የፖለቲካ አመራሩ የመስራት ሁኔታ ቢኖር ጥሩ ነው። ዝም ብለን እኛ ጸጥታ አመራር ጋር እየተያያዝን ስንሄድ ትንሽ ህዝቡ በተለያየ በፖለቲካ ትንሽ አይምሮ እሱን እስከታይ ድረስ የክልልም ይሁን የዞን አመራር እስከታይ እየወረደ የፖለቲካ ስራ ቢሰራ ጥሩ ነው። ሁለተኛ ለወጣቱ ምለውም ወጣቱ ሰርቶ እንዲበላ፣ ቤተሰቡ የተረጋጋ እንዲሆንለት ሌቦችን አጋልጦ ለጸጥታ ኃይል የሚሰጥበት መንገድ ቢፈጠር ለጸጥታ ኃይሉ ደግሞ አጋዥ መሆን አለበት የሚል መልእክት ነው የማስተላልፈው።
ጥሩ፣ እንግዲህ ኮሎኔል የሺዋስ መንግስቴ ለሰጡን ማብራሪያ እናመሰግናለን።
እኔም አመሰግናለሁ።
ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። ትውልድን ከማን